አንቺ ወራዳ አዋረድሽን አሉ በእጄ ስር ያሉ ሰዎች። ቴዲ ነፃ ነው። ያው እውነት እውነቱን ነው። አይኔ እያየ ንብረት አይሸጥም። ራሴን አለውኝ እኔ ራሴን ሰራተኞች ሳዩ ግጥም አድርጌ ጠጣሁ። ሁለት ብርጭቆ ጠጣሁ። ልብሴን አወለኩ ቀን ማለት ነው። ሁለት ብርጭቆ መድኃኒት ሳረግ ሰራተኞቹ አዩ። ለቴዲ ደውሎ ጠሩት። መጀመሪያ አሹን ድረስልን አሉት። አሹ ደረሰ። አሹ ከደረሰ በኋላ ቴዲ ደረሰ። አረጋግተው ምን ብሎ ይክሉ በኋላ እኔ ደግሞ ልብስ ማውለቂያ ሁሉ ጀመርኩ። ቴዲ ከሄደ በኋላ ከዛን ቴዲ ደወለልኝና ተረጋጊ ብሎ ሲለኝ ጆሮ ላይ ዝግት አደረኩበት። ሁለት ብርጭቆ ለቴዲ የማደርገውን ነገር ይህን ሁሉ ችግሬ ማን ነውና ምን ስለሆነ ነው የምነግረው? የምነግረው ምን ነውና ባሌ አይደለም ምን የለም ቪዲዮን እኛ የምንሰራው ምንም ነገር አልነግረውም። እሱ ሁሌ ድብቅ ነች ይለኛል። ምንም ነገር አልነግረውም። ተገናኘን፣ ልጋብዝሽ ካለኝ እጅ እጋበዛለሁ።
ወርቁን ስትገዡ ስንት ብር ገዛሹ? የተሸጠው ስንት ብር ነበር የገዛው?
ስጦታ ነው። ሳውዲ አረቢያ ነው የተሰጠኝ ስጦታ ነው። አረብ ሀገር እየሰራሁ ስጦታ ያሉ ነገርን ይሆናላችሁ።
እሺ
ከዛ ቴዲ ደግሞ ልጋብዝሽ ብሎ ሲለኝ ይጋብዘኛል። በቃ እኔ ለቴዲ ምንም አይነት ብር አልሰጠው፣ ምንም ነገር የለም። አዲሷን መኪኔን በ500,000 ብር አስይዤ ነው። ትንሿን መኪኔ የቅድሙ ሰውዬ ኦንላይን ላይ የገባው ሰውዬ ይዞብኝ ነው። ፕላትፏ መኪኔ ጋራዥ ተበላሽታ ቁጭ ብላ ነው። ከዛ አንቺኛን የያዙብኝ መኪና ደውዬ ዛሬ ኑ ከቴዲ ቤት ውሰዱኝ ስላቸው አንወስድሽም፣ የብር ባለዕዳ ነሽ፣ ብራሽንን አምጪ አሉ። እኔ ቅድም ያንን ሰውዬ እልካለሁ ብለሽኛል። እሱን ሰውዬ ነገ ላኪልኝና ላገናኝና እውነቱን ጣልኝ።
በቃ ይኸውልሽ ይኸውልሽ፣ አሁን ቆይ ተረጋጊ፣ ቆይ
ልጨርስ ልጨርስ ልጨርስ። ቴዲ እኔ 5 ሳንቲም አልበላብኝም። ከበላብኝም ደግሞ ምን አባቱ ያመጣል? ቤቱ ነኝ ያለሁት በልቶብኛል ብዬ ለህዝብ እናገራለሁ። ለህዝብ እናገራለሁ። Live ላይ ቲጂ ታስራለች ብሎ እየጠየቁኝ ነው። ምን ላውራ አለኝ ብሎ ሲል አይ አትናገር፣ እነከሌ እነከሌ አትናገሪ ብለውኛል። እኔ እንኳን ይውጣ ብዬ ነበር። ለ follow መርጉሻል አትናገሪ አሉኝ። እኔ እንኳን ሰምተው እረው ብሎ ቶሎ ያስፈቱኛል ብዬ ቴዲ እስር ቤት ምግብ ይዞ ሊመጣ ይጠይቅ። የመጀመሪያ ለልጆቹ ምግብ ገዝቶ ሄዶ አያቸው። ምግብ ገዝቶ ልጆቹን አይቶ እኔም መጥቶ አየ። እኔ ደግሞ ምን አልኩት? አንተ ልጆቹን መጀመሪያ አያቸው፣ እኔ እኮ እስር ቤት ምግብ ይርበኛል፣ እኔ መጀመሪያ ምግብ አታበላኝም ነበረ አልኩት። አየሽ፣ ከዛ በኋላ አትናገሪ ብለውኛል። እኔ እንኳን ህዝብ ይወቅልኝ ብያለሁ። እኔ ማንኝና ህዝብ ይወቅልኝ ብያለሁ። ወጣሁኝ ለካ ከእስር ቤት እንደወጣሁ ዛሬ ረፊ ተኝ ተባልኩ። ይኸውላችሁ በደንብ ስሙኝ። ዛሬ ተኝ ረፊ ስባል ቲክቶክ ላይ ገብቼ ከምሽቱ 4 ሰዓት ታስሬ ነበረ ወጣሁ ብዬ ተናገርኩ። አንቺ ወራዳ አዋረድሽን አሉ በእጄ ስር ያሉ ሰዎች። ቴዲ ነፃ ነው። ያው እውነት እውነቱን ነው። ስለዚህ አሁን ነገ ሰውየውን ላኪልኝ ላገናኝ።
Okay፣ አሁን ቴዲ ቆይ፣ አሁን ጉቺ ይኸውልሽ 13,000 ሰው አለ ህዝብ በይው፣ ይሄ ህዝብ አይደል ጉቺ። ቴዲ ይኸውልህ ቅድም የሰጣችኝ ቁጥር ለተስፍሽ ሰጥቼዋለሁ። ተስፍሽ ነገ ይደውልላችኋል። አንተ ተስፍሽ ቲጂ ተገናኙ። የባንኩን ሁሉንም ነገር እያንዳንዱ እሱ የሚጠይቃችሁን ነገር አሳዩ፣ ለህዝቡ ይፋ አድርጉ። መኪናዋን ማን ያዘው? በ500,000 ብር
የሚኖረው እዚህ ነው ያለው።
ተስፍሽ ነው ኢትዮጵያ ነው ያለው። አዎ።
ቴዲ ወንድሜ፣ በመጀመሪያ ደረጃ አንተ እሷንም በዚህ ሁኔታ ተቀብለህ ቤት አኑረህ ያለውን ነገር handle ለማድረግ ያደረግከውን ነገር ቅድምም ከመጀመሪያው ስለ ያለውት መልካም ነገር ነው ያደረግከው። Already ብር ይሰብሰብ የሚለው ነገር hold ይደረግ ነው እያለን ያለ ነው እና አሁንም ያሉ ችግሮች እኔ ከኋላ ብዙ ችግሮች ይታየኛል። እያንዳንዱ ነገር ይሄ ሁሉ ቼክ ለ50 ሺህ ብር መኪና አይሰጥም፣ ለ500 ሺህ ብር መኪና አይሰጥም እየተባለ ሶስት መኪናዎች የሚያዙበት ጉዳይ፣ የቤት ክራይም ከሆነ የምን አይነት ኮንትራት፣ የባንክ transaction፣ ሌሎችም ከኋላ ያሉት እያንዳንዱ የብር transaction ኖች እና ችግሮች ተረጋግጠው እህታችንን ረድተናት ወደ ነበረችበት ነገር ለመመለስ ነው መሄድ ያለብን። ስለዚህ እነዚህ ነገሮች ሳይጣሩ ምንም እንቅስቃሴ አናድርግ የሚለውን ነገር ለመነጋገር ነው። አመሰግናለሁ።
አንደኛው መኪና 50 ሺህ ብር የተያዘበት 50 ሺህ ብር የሚሆን ወጪ አለው። ተበላሽታ ነው የቆመችው ጋራጅ። በደንብ አዳምጡ። መጀመሪያ ጊዜ ጋራጅ ተበላሽታ የ50 ሺህ ብር ወጪ አላት። ማሰራት ስላልቻልኩ አስቀመጥኳት። አንዷን ግን ብር ስላለብኝ የሚቃርገው ይዞብኝ ነው። አንዷን እኔ በ500,000 ብር ያስያዝኩበት መረጃ አለኝ። ግን ስንሰማ በደንብ እናዳምጥ። እኔ አሁን እያጠፊ አዳምጠኛ እንዴ ለምን በደንብ መናገር አለብኝ። ነገ እኮ እንዲህ ብለሻል ይባላሉ። ስለዚህ ቅድምም ከመሰረት ጀምሮ ጥርት አድርጌ የነገርኩት real ታሪክ እውነተኛ ስላለኝ ነው።
ተስፍሽ እንትን ማድረግ እንችላለን። ምንድን ነው ስሙ? አሁን በጣም የሚመለከታት በዋስ ያስወጣቻት ሴትዮ ገንዘብ ያለባት እሷ ላይ ያለባት እሱን አላውቅም።
Plus አንድ ጊዜ ቴዲ፣ plus manager ኡ፣ because ትላንትና በጣም ስለ ማኔጀሩ ስታወራ ነበረና ማኔጀርሽ ማን ነው? ቲጂ ልጨርስ አንዴ። ማኔጀርሽ ማን ነው? ትላንትና እውነቱን ለኢትዮጵያ ሕዝብ አወጣለው ማኔጀር ስትይ ነበረ በተደጋጋሚ። ማን ነው ማኔጀርሽ? ምንድነው ያደረገው? ምንድነው የተፈጠረው ነገር ከማኔጀርሽ ጋር? Because ትላንትና በጣም ስሜታዊ ሆነሽ ቲጂዬ በተደጋጋሚ ማኔጀርሽ ላይ ቅሬታ እንዳለሽ በምትሆኝ ሁኔታ አይቻለሁ። ይሄ ማኔጀር ምንድነው? ምንድነው በደልሽስ በማኔጀር?
ቅርማ ያለኝን ልንገርሽ። ቅር ያለኝ እኮ ስለ ማናጀር ቅር ያለኝማ ልንገርሽ። ሆቴሉን መኪናዬን ሸጬ ሆቴሉን ቤት ኪራይ ልክፈል ብዬ ስለው ማናጀር አይደለ አማካሪ አይደለ፣ አይ አይሆንም አለኝ። አዎ አይሆንም አለኝ። አዳምጪ፣ አያዋጣም፣ ኪሳራ ነው። አይ አይሆንም፣ ኪሳራ ነው። አይ አይሆንም፣ አያዋጣሽ። ኧረ ተው ስለው እኔ ደግሞ ጠንቋይ አይደለው ልቤ ነገረኝ የሆነ ነገር። ከዛ ሚጣን ኧረ የሆነ ነገር ባይን ጠቀስኳትና የሆነ ነገርማ አለ ታያለሽ፣ እሱን ይሄን ሆቴል ገብቶ የሚከፍትበት ብዬ ለሚጣ ነገርኳት። አንቺ ጠንቋይ አለች። ከዛ ደግሞ ጸሐፊዋም ተኝታለች እንጂ አገናኛቸዋለሁ። ኧረ እኔ ማለት ነገር አላመረኝም፣ ሆቴሉን የሚይዘው ማናጀሬ ነው አልኳት። ከዛ እኔ ስወጣለት እኔ ከባረባል አያዋጣሽም ኪሳራ ነው ብሎ ካለ ሼፌን የሚቀጠፍትን ሼፌን ይዞ ራሱ እስከነ ሚስቱ እየሰራ ነው። ለስሙ ግን ቆርቦ የቆረበ ነው። ስጋና ደሙ የተቀበለ ነው። እኔ ብዙ ሚስጥር አለኝ እዚህ ሆዴ ውስጥ የተቀበረ ነገር አለኝ። ስሜታዊ ሆኜ ስናገር በደንብ አድርጉና አዳምጡ። ወደዳችሁም ጠላችሁም ስሜቴን ተረዱኝ። ፈልጉ አትርዱኝ። እኔ ራሴ ነው በስሜታዊ ሆኜ ነው የምነግራችሁ። ሆዴ ውስጥ የተቀበረ ነገር አለ። ስጋና ደሙን የተቀበለ ነጭበረበር አያዋጣሽም፣ መኪና ልሽጥ፣ መኪና ላሲዝ፣ እንደዚህ ላድርግ ብዬ ስል አይ አይሆንም፣ አያዋጣሽም፣ አይ አይሆንም፣ አያዋጣሽም አለኝና እኔ እግሬ ወጣ ሲል ገባበት። የተቀጠረው ሰራተኛ ነው ሚስጥር ያወጣው። የተቀጠረው ሰራተኛ ራሱን የያዘው ሆቴሉን ሰዎቹ አይደሉም ብሎ ሚስጥር አወጣ። እኔ ከወሬው ነፃ ነኝ። ሰራተኛና ሰራተኛ ያወራውን ታሪክ ማለት ነው። ከዛ በኋላ ደግሞ እኔ እስር ቤት ታስሬ ምን አደረጉ መሰለሽ? በእኔ በኩል ያሉት ሰዎች፣ በእኔ በኩል ያሉበት ሰዎች እኔ የለፋሁትን ወጪ ያውቃሉ፣ የከሰርኩትን ስለሚያውቁ፣ ያ ቅድም ብር ያበደረኝም ሰውዬ ስለሚያውቅ ፌን አልተነገረኝም። እስር ቤት እሱ እንደተከፈተ እኔን እስር ቤት አስገባልሽና እንዲሁም ቆይ ሌላ ሚስጥር ላውጣ። ሐምሌ 6፣ ሐምሌ 6 ና ና ግባ አንተ ይኸው ነይ ና ና ዝም ዝም ትሄድ ዝም በል ና እዚህ ጋር ቁጭ በል ቁጭ በል ያየውን ተናገር ተናገራት ወይ ወይ ፋማ ይውጣልኝ። ሐምሌ 6 ሐምሌ 5 ሆቴሉ ሲመረቅ አብሮኝ ነበረ። ሐምሌ 5 ነው እሱ የመጣው እና ደረኛ ጋር ሆቴል ማለት ነው። ሐምሌ 6 order ስለነበረብኝ ሲበዛ ና ይሄን አንሳ፣ ና ይሄን መልስ፣ ና ይሄን አንሳ፣ ና ይሄን መልስ ያልኩት ልጅ ነው። አላውቀውም። የማውቀው በ social media ነው። Social media ላይ life እንደናንተ እንደ ቁጭዬ እንደናንተ ነው የማውቀው። ቤቴ ሊያስመርቅልኝ ሐምሌ 5 መጣ አደረ። በሐምሌ 6 ጥግረራ ስራ ሰራሁት በደንብ አድርጌ ውጣ ውረድ፣ እዛ ዝለል፣ እዚህ ፍረጥ እያልኩ ማለት ነው። ከዛ ጸሐፊ
ጂጂ
ቆይ ቆይ ቆይ
ቆይ አንዴ ቲጂ፣ አንዴ ቆይ
በማርያም በማርያም
ቲጂ በእናትሽ ኧረ ተይ ተይ ስትባይ ስሚ ቲጂ ይኸውልሽ ቅድም አንደኛው መኪናዬ 50 ሺህ ብር ተይዞብኛ 50 ሺህ ብር የሚያስወጣ ዕዳ አለብኝ ብለሻል አይደለ? አዎ። አሁን እዚህ ጋር ሆነሽ ፊራ 50 ሺህ ብሩን ያስገባልሻል። መኪናሽን አውጥተሽ እቺ በገራጅ የተያዘችው መኪና አውጥተሽ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50 ሺህ ብሩ አሁን ይግባልሽና መኪናሽን ታወጫለሽ።
እሺ ቆይ እነግራቸዋለሁ። እሺ
እምቢ።
እሺ ቆይ አንዴ አታስጨርሽም። ቆይ አንዴ ትረሽ አመጣልሻለሁ። መጀመሪያ ስሜቴን ልንገርሽ ያደረኩበት ይታይሻል። የሁለት ስልክ ቆይ ምን እንዴ?
ቆይ ጠይቅሽ።
ቆይ ተረጋጋ። እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ ይታይሻል። የሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ ርር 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 እያለ ጮኋል። መቼ? ሐምሌ 6 እሽታም ካለ በር እንዘጋለን። አባታችን ነገ ሲመጡ በርን መጀመሪያ ያዘጉኛል። ከዛ ማናጀሬን እንደዚህ እጁን ያስኩና፣ ልብ በሉ በደንብ፣ እንደዚህ
እርዷት አግዟት ብያልኩት እንዳልኩሽ የሞግዚቷን case ስላየው፣ የአከራይዋን case ስላየው፣ በዋስ ያስወጣቻት የ280 ሺህ ብሯን ሴትዮ case ስላየው፣ የምትነዳውን መኪና ስላገቱባት፣ በትራንስፖርት ነው እየሄደች ያለችው። ይህንን በዚች 3-4 ቀናት ውስጥ ይሄ ነገር ከመፈጠሩ ቀድሞ በነበረው 3-4 ቀናት ውስጥ ነው ያየሁት። ከዛ በፊት ሁሉ ነገር ለኔ እንግዳ ነው። ቲጂ የኔን የባንክ account አታውቅም፣ እሷም እኔም የእሷን አላውቅም። እንደናንተ ነው አሁን ሲለጠፍ እዚሁ ሲለጠፍ account ቷን የማውቀው፣ order ሰጥቻ ስለማላውቅ። የኔን account ግን አታውቅም። 05 ሳንቲም እኔ ጋር ገብቶ አያውቅም። ቲጂን ሳገኛት በጣም ስለምወዳት፣ ተጫዋችነቷ ምናምኗ ደስ ስለሚለኝ ከፍዬ ሁሉ ልጋብዛትና ልጫወት የምችል ሰው ነኝ። የዩቲዩብ view እሺ፣ እሱን ልቀበል እችላለሁ። ስራዬ ነው፣ okay ሊሆን ይችላል። ከዛ ውጭ ግን ምንም አይነት benefit እኔ ቲጂ ላይ የለኝም። እግዚአብሔር የተመሰገነ።
ሁለቱም መኪናዎቿ የት ናቸው ቴዲ?
ይኸውልሽ ሁለቱ መኪና አንዱ ገራዥ በቃ exactly የነገረችኝ ነው። አሁንም እዚሁ የምነግራችሁ እንጂ ይህን ሁሉ አላውቅም። ዛሬ ነው የጠየኳት።
ነው መሲ፣ ማለት somebody ጥፋት ሲያጠፋ ወይም ደግሞ የሆነ ስህተት ሲሰራ ነው አይደለ የህግ አካላቶች የሚያስሯት። ቲጂዬ መታሰርሽን እንዳትናገሪ ተብዬ ነው ስትል ሰማሁ።
አንደኛ ቲጂ ከፖለቲካም ከምንም የጸዳች
ማለት መታሰርሽ እኮ ወይ በጥርጣሬ ወይ የሰራሽው ስህተት ስላለ ነው አይደለ የምትታሰሪ። How come ነው መታሰርሽን እንዳትናገሪ የተባልሽው?
በእጄ ያሉት ጓደኞቼ መታሰሬን ተናገሩ ብዬ ስል አይ አንቺ ሚዲያ ሰው ነሽ ስራውም ይቀራል አይወራም አይባልም አሉ። ከዛን ተናገሩና እኔ እንዲያውም ማለት ነው ተናግራችሁ ተብሎ ታስፈቱኛላችሁ ብዬ ነበር የጓጓሁት። ልንገርሽ እንዲያውም
አይ እኮ መታሰርሽን አትናገር ያሉሽ ግለሰቦች ናቸው አይደለ? ጓደኞችሽ ምናምን።
አዎ። ከዛ እኔ እንደውም
እሱን ግልጽ እንድታደርጊ ነው፣ ገባሽ? ለህዝብ ግልጽ እንድታደርጊ ነው። አሁን አንቺ ታሰርኩኝ መታሰሬን እንዳትናገሪ ተብዬ ነው ስትይ ለአድማጭ ተመልካች ሌላ ነገር ይመስላል። You see፣ እንደዚህ ፍርጥርጥ አድርገሽ ራስሽ እና ጓደኞችሽ ስላልፈለጋችሁ ነው ለህዝብ ማሳወቅ፣ ጓደኞችሽ ስላልፈለጉ። Okay then አስረጅ።
ጉቺዬ በዛው ደግሞ no በዛው ደግሞ ቲጂዬ አዲሱ መኪና ማን ያገተብሽ? እሱን ንገሪ።
ቆይ ልንገርሽ፣ የእስር ቤቱን ልጨርስልሽ።
እሺ።
የእስር ቤቱን እኔ መታሰሬ አይደለም እንኳን መታሰሬ ልንገርሽ አይደለ ወርቅ ተሽጧል የሚባለው ድብቅ እንዲሆን ነበር የተፈለገው። እኔ ነኝ ወርቅ ሸጫለሁ ብዬ አወራሁት። ሰው እንደ ውርደትና እንደ ቅሌት ነው የሚያየው። እኔ ደግሞ ማነኝና ሲሆንሽ ለምን ተባለ። እኔ እንዲያውም ይኸውልሽ መድኃኒዓለም በሚያውቀው እናንተ ሰምታችሁ ቶሎ ታስፈቱኛላችሁ ብዬ ጠብቄያለሁ። ኧረ ይሄን ነገራቸው ነጮ ያስፈቱኝ ያራው ብያለሁ ሁሉ እስር ቤት በቃ። ከዛን ደግሞ እስር ቤት ደግሞ ምግብ ልንቀበል ስንል ሰዎች ይመጣሉ። ከዛ እኔ ውጥት እታይ ነበር። እስቲል እንኳን እስር ቤት ያሉ ጓደኞቼ ኧረ አትታይ፣ ለጠላቱም ለምንም ደስ ይለዋል፣ ጠላት ደስ ይለዋል ነው ትልቁ point። ወርቅ መሸጡ ጠላት ደስ ይለዋል ጓደኞቼ ያሉኝ፣ መታሰሬን ጠላት ደስ ይለኝ ደግሞ ማነኝና ምንድን ነኝ?
ቲጂ ቆይ ቆይ፣ አንድ የዘለልሽው አለ። ወርቁን አንቺ ብለሽ ነው የወሰዱት ከቤትሽ ያወጡብሽ ወርቁን። አንቺ ወርቁን ሸጠው ፍርድ ቤት ስንት ብር ጠይቆሽ ነው? ፍርድ ቤት ምን ጠይቆሽ ነው ወርቅሽ የተሸጠው? ምን ያህል የፍርድ ቤት ምን ወስኖብሽ ነው?
አዳምጪ አዳምጪ። እኔ ብር እንደሌለ ስለማቅ ብር ከቸገራችሁ 85 ሺህ ብር የሚያወጣውን ፍሪጅና ወርቄን ሽጡልኝ ብዬ ቦታ የነገርኳቸው እኔ ራሴ እኔ። ከዛን እነሱ ወርቅ መሸጤን አልነገሩኝም፣ አስፈቱኝ። እኔ መሰለኝ እነሱ አዋተው እንዳስፈቱኝ ነው። አዎ አዋተው ማስፈትቶኝ ስላልበቃቸው ነው ወርቁን የሸጡት። ወርቁ የተሸጠው 30 ሺህ ብር፣ አንዱ ጋር ደግሞ በ10 ሺህ ብር ዋስ
መደረስ ወርቅ ቤት ወርቁና ፍሪጅ የተሸጠው ለፍርድ ቤት ማስወጫ ነው።
ቆይ አዳምጡ እንዴ! ኧረ በሕግ አምላክ እኔ ስናገር ብር ከቸገራችሁ ወርቄንና ፍሪጄን ሽጡልኝ ብዬ አልኩ። እነሱ ወርቄን ሸጠው አስፈቱኝ። ፍሪጄንማ 38 ሺህ ብር ቼክ የመታውለት ቼክ የጻፍኩለት ሰውዬ ለጥቅምት 10 ቀጠሮ እያለው ከቤት ሄዶ አወጣው በጉልበት ከቤት። በደንብ ስማውን ማዳምጭ በደንብ። ጥቅምት 10 ቀጠሮ ፍርድ ቤት አለኝ። ጥቅምት 10 ፍርድ ቤት ቀጠሮ አለኝ። በቼክ የመታወት በሰላ።